የተከበራችሁ የወላ ቲዩብ ቻናል ተከታዮች፣ እንግዲህ እንደምን ቆያችሁ፣ እንደምን ከረማችሁ እንላችኋለን። ተመልካቾቻችን እንግዲህ ስራዎች እየሰራን እየለቀቅንም ነበር። ትንሽ አንዳንዴ ቪዲዮዎች ስለቅ ስለምንቆይ ያው አንዳንድ ቀንም ያው እንደዚህ ተሞሽረን ስራችን ትተን ለሰርግ እንሄዳለን። እንግዲህ ዛሬ አንድ የምንወዳት የምናከብራት የውዱ እህታችን የለምለም የተንቢ እህት ወይም ነፂ ሙላቱ ሰርግ ለመሄድ ተዘጋጅተን ልንሄድ ነው የምላችሁ። እንግዲህ ተመልካቾቻችን እንዴት አያችሁት? ለቦታው እንበቃለን ወይ? ብቁ ነን ወይ? እህታችን ሰርግ ለማክበር ብለን ነው እንደዚህ ትንሽ ባለን ነገር ፏፊ ብለን የተዘጋጀላችኋለሁ። እና በመቀጠል ደግሞ የማመለክታችሁ ምንድን ነው፣ ያው የስራ የምትደውሉልን ሰዎች ብዙዎቻችሁ ያው ስራ ትደውላላችሁ። አንዳንዶቻችሁ ደውላችሁ እና ብዙ ነገር ጠይቃችሁም ወደኋላ የምትቀሩም አላችሁ። አንዳንዶቻችሁ ደግሞ የምታሰሩም አላችሁ። በጣም ብዙ ሰዓት ላይ እንደው አንዳንዴ ስራ ስንሰራ የሚገጥሙን challenge ኦች አሉ። ያንን challenge ኦች ብዙ ቀን እንናገራለን። እኛ ለስራ ስንሄድ ሰላማዊ የስራ ሰው ሆነን ነው የምንሄደው። ነገር ግን አንዳንድ በሚዲያ መውጣት የማይገቡ በስራ በሄድንበት ቦታም ብዙ አንዳንድ ነገሮች ይፈጠሩብናል። ያንን ነገሮች ግን ያው መናገር ለአካባቢውም ለቦታውም አይመጥንም በማለት ስም ማጥፋት ይሆናል ብለን ዝም እንላለን ማለት ነው። ለምንድን ነው ብትሉት እኛ ስራችን ስንሄድ ሁሉ ነገራችን እቃችንም ንብረታችንም ይህን ቤት የተጓጓዝንበትንም የተለያዩ የስራ እቃዎችንም ያ ሰው የመጠበቅ ግዴታ አለበት። ቤቱ ከይህን ባይቀር ማለት ነው። ሰፈሩ ላይ እኛ እቃችን ላይ ችግር ሲደርስ፣ ራሳችን ላይ ችግር ሲደርስ ዝም የምንለው የስራ ሰው ብዙ ነገሮች ይፈጠርበታል ብለን ነው። ነገር ግን ቆይቼ ማወጣው ሚዲያ ላይ አለ። ስራ ቦታ ላይ እኛ ሰላማዊ ሰው ሆነን አሽከርካሪ ይዘን ነው የምንሄደው። የተለያዩ የኪሳችን ማቴሪያሎች ሞባይሎቻችን አሉ። የተለያዩ ባጃጆች እንይዛለን፣ ሞተሮች እንይዛለን። የስራ ቦታው ደግሞ የዛች አካባቢ ባህሪ አናውቀውም። እኛ እንግዲህ እንደ ራሳችን አካባቢ ሆንና ሰላማዊ ሆነን መንገድ ላይ አቁመን እንገባለን። መንገድ ላይ ግን አቁመን ስንገባ እየገጠሙን ያሉ ነገሮች ሌላ ነገር ነው። ነገር ግን ደግሞ በዛች አካባቢ ላይ አስቁመን ስንገባ እኛ የስራ ሰዎች ነን፣ እንደ ስራ ነው የምንታየው። ሌላው ደግሞ የታጠቀ ወይም የተዘጋጀ ሌላ አጥፊ ቡድን ይኖራል። ያንን ቡድን የአካባቢው ሰው ነው የሚያውቀው፣ የቦታው ሰው ነው የሚያውቀው። ይሄ ነገር እኔ ሚዲያ ላይ አወጣዋለሁ ብዬ አላሰብኩም ነበረ። ከአንዴም ሁለቴም የአካባቢው ሰዎች እቺ ጥፋት ጠፍቷል፣ ይሄን ነገር እዚህ አካባቢ ላይ አውጡልን ብለን ተናግረን ነበረ። ነገር ግን ለ3 ቀን ሲባል፣ ለ5 ቀን ሲባል፣ ለወር ሲባል እስከ ዛሬ መፍትሄ አላገኘንም ማለት ነው። ምንድን ነው ዛሬ ይህ ቪዲዮ ላይ ግን እርግጠኛ ነኝ አጥፊ ቡድንም የተሳሳተው ቡድንም ያየዋል፣ ወይም የዛች አካባቢ የዚህ ጉዳይ ሽምግልና የያዙ ሰዎች ያዩታል ብዬ እጠብቃለሁ። ይህም ቪዲዮ ግን አይተው ደግሞ በእርግጠኝነት ምላሽ ማይሰጡ ከሆነ፣ የጠፋበት ንብረት ማይመልሱ ከሆነ እና የዛች አካባቢ ሽምግልና ወይ የዛች አካባቢ ስርዓት ይዘን ነው ለሽምግልና ግድ ይዞ ነው፣ ችግር የለው። ለምን ብትሉ ሚዲያ መጠቀሚያም ነው መጎጃም ነው። ጥሩ ጎኑ ጥሩ ነገር ተሰርቶ ጥሩ ነገር ከተሰራጨ ጥሩ ነገር ነው። ነገር ግን ደግሞ መጥፎ ነገር የሚሰራበት አካባቢ በመጥፎ ነገር ተቀርጾ ከተለቀቀ የዛች አካባቢ ባህልም የዛች አካባቢ ስርዓትም የዛች አካባቢ ክብርም የዛች አካባቢ ስራ ሊሰራ የሚሄድ ሰውም ያሳጣል። ለምን ብትሉ ማንም ሰው ሰላማዊ ሄዶ ሰላማዊ መመለስ ይፈልጋል። ንብረቱ እየተወሰደበት፣ እቃ እየተዘረፈ፣ ቪዲዮን የተቋረጠው ትንሽ የሆነ ነገር ገጥሞ ነበረ እና የዛች አካባቢ ሰላም የሚያስከብረው የአካባቢው ማህበረሰብ ነው። አካባቢው ላይ አንድ ስራ ሰው ሲገባ የአካባቢው ሰው አሻም፣ ምን ልርዳ፣ ምን ላቀብልህ፣ ምን ልስጥህ፣ ምን ይቸግርሃል ማለት አለበት እንጂ የስራ ሰው የተጓዘበትን ነገር ማጥፋት፣ የስራ ሰው የያዘውን እቃ ማጥፋት፣ የስራ ሰው ከሄደ በኋላ ፊቱን ማንሳት ለዛች አካባቢ በጎ አይሆንም። እኔ እውነቴን ነው የምነግራችሁ። ለምን አንዳንዴ እኛ እንደ ማንኛውም ሰው ላባችን ሰርተን ለመጠቀም እንጂ እንደነዛ አይነት ዱርዬዎች እንደነዛ አይነት አጥፊ ቡድኖችን ማጥፋት ምናምን አቅቶ እኮ አይደለም። ይሄ ሰው ሰርቼ በላቤ የምበላው ነገር ለእኔ ይጠቅመኛል ብለን አስበን ነው ይሄን የምናደርገው ማለት ነው። ስለዚህ ተመልካቾቻችን ይህን ቪዲዮ ለሁሉ ሰው እንዲዳረስ share ታደርጋላችሁ። ለምን መሰላችሁ? ማንኛውም ነገር ሰፈራችሁ፣ አካባቢያችሁ የስራ ሰው ስትልኩ ሰላሙ እንዲጠበቅ፣ ከአካባቢው ከገባ በሰላም እንዲወጣ ለአካባቢው ማህበረሰብ ውዴታ ሳይሆን ግዴታ ነው። ለምን ብትሉ የዛች አካባቢ ስም መጠበቅ ያለበት የሰፈሩ ሰው ነው። የዛች አካባቢ ስም መጠበቅ ያለበት የሰፈሩ ወጣት ነው። የዛች አካባቢ ስም መጠበቅ ያለበት የሀገር ሽማግሌ ነው። እናቶች ናቸው፣ እህቶች ናቸው። ለምን ጥሩ ነገር ከተወራለት ሰፈሩ ጥሩ ነገር ይመጣል። ስለዚህ እኛ የቪዲዮ ቀጣይ በእርግጠኝነት የጠፋብን ንብረቶች፣ እኛ ላይ የደረሰውን በስራ ዓለም ላይ የደረሰብን ነገሮች የዛች አካባቢ ማህበረሰብ ወይም የዛች አካባቢ አጥፊ ቡድን የማይመልስ ከሆነ እስከነ ሰፈሩ፣ እስከነ ቀበሌው፣ እስከነ ወረዳው፣ እስከነ አካባቢው እንጠቅሳለን። ለምን ብትሉ ጥፋት የጠፋበት ሰፈር መልማት ስላለበት፣ በስርዓት መመለስ ስላለበት፣ እንደማንም ወጠጤ መጥቶ የሆነ ነገር ፎክሮ፣ የሆነ ነገር አጥፍቶ፣ የሆነ ነገር ሰርቶ፣ የሆነ ነገር እንትን አድርጎ የሚጋነንበት ወይም እዛ አካባቢ በሌላ ሰው መጥፎ ስም የሚጠራበት ጉዳይ የለም። ለምን ብትሉ የስራ ሰው የስራ ሰው ነው። ስራን ማክበር አለበት። እኛ እላይ ታች ቁልቁለት ዳገቱ ወርደን የምንሰራው ወደን አይደለም። አንድም እኛ በእርግጥ በነፃ ባንሰራ በብርም ብንሰራ አንድም የተቸገሩ እህቶችን አረብ ሀገር ላሉ የመዳም ቅመሞችን እንደ መርዳት ነው የምንቆጥረው። ለምን ብትሉ እኔ ከዚህም ከአንድ ሁለት ተናግሬያለሁ። አንድ ሰው የሚሰራለት እያለ እኔ ጋር ወይም ሌላ ተመሳሳይ ሰዎች ጋር አይደውልም። በቤተሰብ ንጹህ ወንድም የስራ ሰው ካለው፣ ንጹህ እህት የስራ ሰው ከሆነች፣ ንጹህ አባት የስራ ሰው ከሆነ፣ ንጹህ ባል የስራ ሰው ከሆነ ወደኛ የሚደወልበትን ጉዳይ የለም ብዬ ነው የማስበው። እዛ አካባቢ ላይ ደግሞ እኛ እባክህ ወንድሜ እዛ አካባቢ ሄደህ ይህን ቤት ስራልኝ፣ ይህን ቤት አድስልኝ፣ ይህን ቤት አድርግልኝ ሲሉ እምቢ ለምን እንላለን? የስራ ሰው ነን። እሺ እህቴ እንደዚህ ነው፣ አዎ አካባቢው እንጠይቅና ነው የምንሄደው። ነገር ግን ስንሄድ ደግሞ አንዳንድ ሰዎች ፊት ያነሳሉ፣ አንዳንድ ሰዎች በእኛ ላይ ይናደዳሉ። አንዳንድ ሰዎች እንደው አካባቢው ላይ ሌላ ወይ ባለሙያም ካለ ሌላም የሆነ እንትን ካለ እንዴት እኛ እያለን እነሱ መጥቶ ይሰራሉ? እንዴት እኛ እያለን እዚህ አካባቢ እነሱ ስራ ይሰራሉ? እንዴት እኛ እያለን ይሄ ነገር ያደርጋሉ? እያሉ በዚህ በአካባቢ ስም የሚጋነኑ፣ በአካባቢ ስም የሚወጣጠሩ፣ በአካባቢ ስም የአካባቢው ስርዓት የሚያጠፉ ሰዎች አሉ። በጣም ብዙ ቦታ የሚገጥመን ነገር ከሆነ ነው። አንዳንዴ እቃ ጭነን እንኳን ስንሄድ እኛ ማውረድ የምንችለው ነገር ራሱ እኛ ካላወረድን ካወረዱ በኋላ ያለ አግባብ ሂሳብ መጠየቅ፣ ለምን እኛ የምንችለው ነገር ነው ያለሆነ ሂሳብ መጠየቅ። እዛ አካባቢ ላይ ደግሞ ሄደ ጸብ መፍጠር፣ መጣላት ከዛ አካባቢ ላይ አይሆንም። ለምን እኛ ተነስተን የተጓዝንበት ሌላ ቦታ ነው። የሆነ አካባቢ ደግሞ ስትሄዱ ታውቃላችሁ፣ ሰው በአካባቢ ይሄ በዘረኝነት፣ በጽንፈኝነት፣ በሰፈርተኝነት የተዋቀረ ህዝብ ነው የሚኖረው። አብዛኛው ጊዜ ስትሄዱ እዛ አካባቢ ላይ የሆነ ነገር አስነሳለሁ ብትል እኛ የስራ ሰዎች ነን፣ ሊገጥመን የሚችለው ነገር ሌላ ነገር ነው የሚሆነው። ስለዚህ እህት ወንድሞቻችን የየአካባቢያችን ስም የምንጠብቀው ይሄ የትኛው ማህበረሰብ ቢያዩ የትኛውም አካባቢ ቢሆን ለማንም የሚጠቅም ቪዲዮ ነው ብዬ ነው የማስበው። ስለዚህ እኛ ቪዲዮ ስታዩ ይህን like፣ subscribe፣ share አድርጉ እና ተመልካቾቻችን ይህን ቪዲዮ ዛሬ ለእናንተ በእርግጥ እኔ እንደዚህም ተሞሽሬ የተነሳሁት ይህን ሀሳብ አወራለሁ ብዬ አይደለም። ነገር ግን ተናድጄ ያለሁኝ የተነሳብኝ እቃ ብዙ ነው፣ የጠፋብኝ ነገር ብዙ ነው። አይደለም እኔ ችግር የለውም ለእኔ ሳይሆን የወሰድኳቸው ሰራተኞች በጣም ብዙ ነገር ጠፍቶባቸዋል። ያንን ነገር ደግሞ ለእኔ ከበደኝ። ስራ ስንሰራ እንግዲህ ትንሽ ያገኛለሁ ብሎ ትልቅ እቃ መሰረቅ፣ ትልቅ እቃ መጥፋት፣ አሳልፎ አይን ባይን ወንጀል ሰርቶ መሮጥ፣ እየተጠራ ወንጀል የፈጸመው ሰውዬ እየተጠራ የአካባቢው ሰዎች እያዩት ምናምን እዛ አካባቢ ላይ ደግሞ እንደዚህ ተፈጥሮ ምናምን ነገር ብለን ስንናገር እንዴት የአካባቢውን ስም እንዴት ትላላችሁ፣ እንዴት እንዴት ትላላችሁ ብሎ ሰዎቹ የሌባው ተባባሪ ሆነው ነው የወጡት ማለት ነው። የሌባው ያጥፊውን እኔ ሌላ አካባቢ ሄደን ያንን ሌባ አርቀው ሰርቆ እየሮጠ እያዩት የእሱ ጓደኞች፣ የእሱ ፓርቶች፣ የእሱ ቡድኖች እንደገና እንዴት የአካባቢውን ስም እንዴት ትጠራላችሁ ብለው ጠፍቶብንም ከእኛ ጋር ሊጣሉ ነው የተነሱት። ይህን ቪዲዮ ደግሞ አካባቢውን፣ ቀበሌውን፣ ሰፈሩን የትኛውም ሰው እንዲያየው ነው የምናደርገው። ለምን ከዚህ በኋላ ግን ማንም ሰው እዛ አካባቢ ላይ ገብቶ ማንንም እንደማያምን፣ እዛ አካባቢ ላይ ስርዓት እንደሌለ፣ እዛ አካባቢ ላይ ጽንፈኛ ቡድን እንዳለ፣ እዛ አካባቢ ላይ የሌባ ተባባሪ ቡድን እንዳለ ሁሉ እናስቀምጣለን። እኛ እንግዲህ ይሄ ነው የምላችሁ። ቪዲዮአችን ይሄ ነው የዛሬው። እንግዲህ ሌላ ስራ መስራት የምትፈልጉ ሰዎች ደግሞ እኛ ስራ ስንሰራ ቤት ከሙሉ ቤት ከመስራትም አንጻር finishing ስራዎች ከመስራትም የማብራት ዝርጋታዎችም ከመስራትም የጂፕሰም እና የ finishing ስራዎችም ከመስራትም ቤቶችም የትኛውም ቤት እንግዲህ እኛ ስንሰራ ጠቅላላው ነው። ይሄ አንሰራ ማለት ነው። ሴራሚክ ማንጠፍ፣ ቴራዞ ማንጠፍ፣ ቦልኬት ቤት መስራት፣ የጭቃ ቤት መስራት፣ ኮርኔስ መስራት፣ የትኛውም ነገር ማድረግ እንችላለን። ለምን ይህ ማለት የምናሰራው ለሚጠይቁን አካሎች የተቸገሩት ነገሮች ሁሉ ነገር እንሰራለን እምላችሁ ተመልካቾቻችን። እንግዲህ ይህን ቪዲዮ ስታዩት like፣ subscribe አድርጉት። አስተያየታችሁን እንግዲህ comment ላይ አስቀምጡን። ስራዎቻችን ላይ ማስተያየት ካላችሁ comment ላይ አስቀምጡልን እና ሁሉን ጊዜ ያው ደግ ነገር አይገጥምም፣ ሁሉ ጊዜ ጥሩ ነገር ክፉ ነገር አይገጥምም። ያው ተቃራኒ ነው ምድር። ለዚህም ነው አንዳንዴ ሚዲያ ላይ ሲወጣ ትንሽ ይሻላል ብዬ ስለማመን ነው። ለምን ሚዲያ ላይ የወጣን እንዴ ተነክቷል፣ እንዴ የአካባቢያችን ነገር ስሙ ሊጠፋ ነው፣ እንዴ የአካባቢያችን ለካ እንደዚህ ሚዲያም ላይ መውጣት አለ የሚሉ ነገር ስላለ ነው። ሚዲያ እውነት ነው ብያቸው ነው። የተጠቀመበት ይጠቀምበታል፣ ያልተጠቀመበት አይጠቀምበትም። አንድም ደግሞ ጥሩ ቦታ ጥሩ ከተሰራ ጥሩ ነገር ይመጣል፣ መጥፎ ነገርም ደግሞ ከተባለ መጥፎ ነገር ይመጣል። እዛ አካባቢ ላይ ልማት የሚያለሙ ሰዎች፣ ጥሩ ነገር መስራት የሚፈልጉ ሰዎች ይህን ቪዲዮ አይተው ከሆነ መጥፎ ነገሩ ከሰሙ አይሰሩም። ጥሩ ነገሮች ደግሞ ከሰሩ ይሰራሉ። እንዲህ ነው፣ የዚህን ያህል ነው ሚዲያ። ስለዚህ እባካችሁ አካባቢያችን በሰላም እንዲጠራና በጥሩ ነገር እንዲጠራ ማድረግ ነው፣ ውብ ማድረግ ነው ያለብን። ተመልካቾቻችን እንወዳቸዋለን፣ እናከብራቸዋለን። ደህና ሁኑልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።